ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 ለማሻሻል የቀረበው ረቂቅ አዋጅ ላይ የአስረጅ መድረክ ተካሄደ።
መራጭን በተመለከተ እኔ አሁንም ደግሜ ነው የምለው፣ መራጮችን በተመለከተ national ID አናስገድድም።
የአዲስ አበባ ከተማን የመንገድ መሰረተ ልማት በሚፈለገው ደረጃ ለማሳደግና ተደራሽነቱን ለማስፋት የአዲስ አበባ መንገዶች ባለስልጣን ሰራተኞችና በየደረጃው የሚገኘው አመራር መትጋትና ጠንክሮ መስራት ይገባዋል ሲሉ ከንቲባ አዳነች አቤቤ ተናገሩ።
የአዲስ አበባ መንገድ ሽፋን ገና ነው። ገና ብዙ ስራ፣ ገና ብዙ እቅድ አለ። ከተማችን ዓለም አቀፍ ተወዳዳሪ እስከምትሆን ድረስ 24/7 ነው የምንሰራው።
በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ከውጭ እስራኤል በጋዛ አዲስ ጥቃት መክፈቷ ተነገረ። በጥቃቱም 105 ፍልስጤማውያን እንደሞቱ ሲገለጽ 530 የሚሆኑት ደግሞ ጉዳት ደርሶባቸዋል ተብሏል። በስፖርት መረጃችን በዓለም ክለቦች ዋንጫ ሪያል ማድሪድና ፓሪስ ሴን ዠርሜ በግማሽ ፍጻሜው ይገናኛሉ። ተመልካቾቻችን፣ እንደሚታወቀው ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ጉባኤ እንድታዘጋጅ ተመርጣለች። የዛሬ የኢቲቪ 57 ዜናችንም ይህንኑ ጉዳይ አጀንዳ አድርጎ መርጦታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በኋላ ላይ እንግዳ እንጋብዛለን። በቀጥታ መስመራችን ላይ ይገኛሉ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በቀጥታ መስመራችን ላይ ተገኝተዋል። ዶክተር ፍጹም እንዴት አመሹ? በኋላ ላይ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ። አልጋነሽ ተካ ነኝ።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በአመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት፣ የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
በድጋሚ አብራችሁን ቆዩ ተመልካቾቻችን። በአጫጭር ዜናዎች እጀምራለሁ። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና በኢትዮጵያ የድርጅቱ የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አላክሮቭን አሰናበቱ። ፕሬዝደንት ታዬ አጽቀሥላሴ ዶክተር ራሚዝ አላክሮቭ በስራ ዘመናቸው ላበረከቱት አስተዋጽኦና የተባበሩት መንግስታት ድርጅት ዘላቂ የልማት ግቦችን ለማሳካት ላሳዩት ቁርጠኝነት አድናቆትና ምስጋና አቅርቧል። ዶክተር ራሚዝ ኢትዮጵያና የመንግስታቱ ድርጅት ስኬታማ ትብብር እንዲኖራቸው ማድረጋቸውን ያወሱት ፕሬዝደንቱ በቀጣይ ተልዕኳቸውም ስኬታማ እንዲሆን መልካም ምኞታቸውን ገልጸውላቸዋል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ እንዲሁም በኢትዮጵያ የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አላክሮቭ ከኢዜአ ጋር በነበራቸው ቆይታ በኢትዮጵያ ትርጉም ያለው ጊዜ ማሳለፋቸውን ገልጿል። በኢትዮጵያ የአረንጓዴ አሻራ መርሃ ግብር፣ የከተማና የገጠር የኮሪደር ልማት እንዲሁም ሌሎች የለውጥ ስራዎች አስደናቂ መሆናቸውንም ተናግረዋል።
For the last 2 years that I've been in Ethiopia, I must admit I have seen an amazing transformation happening in this country.
And if you even look at the Addis Ababa or other regional capitals, you see this strong change in the way the cities operate.
ባለፉት 2 ዓመታት በኢትዮጵያ በነበረኝ ቆይታ አስደናቂ ለውጦችን ተመልክቻለሁ። አዲስ አበባና ሌሎች የክልል ከተሞች በከተሞች የኮሪደር ልማት ፕሮጀክት አማካኝነት እጅግ የተለወጡ ነው።
The city corridor projects have transformed the capital and the regional cities.
ሌላው አስደማሚ ለውጥ ደግሞ በኢትዮጵያ እየተከናወነ ያለው ምናልባትም በዓለም ትልቁ የሆነው የአረንጓዴ አሻራ መርሃ ግብር ነው።
I was very, very impressed with one of the largest, probably the world's largest environmental initiative on called Green Legacy.
ከኢትዮጵያ ውጭ በቢሊዮን የሚቆጠር ችግኝ የሚተክል ሀገር አይቼ አላውቅም።
I have never seen any other country where you plant billions of trees.
ዶክተር ራሚዝ አላክባሮቭ እንዳሉት በስራ ዘመናቸው ኢትዮጵያና የተባበሩት መንግስታት ድርጅት የልማት ትብብራቸውን ማጠናከራቸውን ገልጿል። ለአብነትም የዘላቂ ልማት ግቦችን ማዕከል ያደረገ የ5 ዓመታት የትብብር ማዕቀፍ መፈረሙን አውስተው ኢትዮጵያ የማይበገር የምግብ ስርዓት ለመገንባት የጀመረችውን ጥረት የሚያጠናክር እንደሆነም ጠቁመዋል።
I have been very honored to be able to sign with the government of Ethiopia our 5-year partnership plan.
ከሳምንታት በፊት ከኢትዮጵያ ጋር የ5 ዓመት የትብብር ማዕቀፍ በመፈረሜ ኩራት ይሰማኛል።
It happened just a couple of weeks ago. And this plan has
ይህ እቅድ በቀጣይ 5 ዓመታት በጋራ የምንሰራቸው የአጀንዳ የ2030 ግቦች ላይ ትኩረት ያደረገ ነው።
envisaged partnership towards the Agenda 2030, and by the year 2030, this 5-year plan will be over.
ትብብሩ 6 ቢሊዮን ዶላር የሚገመት ነው። ትብብሩ ትኩረት ከሚያደርግባቸው መስኮች አንዱ በኢትዮጵያ ጠንካራና የማይበገር የምግብ ስርዓት መገንባት ላይ ነው።
It's amounts to $6 billion. And what we're looking at is five transformative areas of work in which we will be working.
የዓለም የምግብ ስርዓት ጉባኤ ከጥቂት ሳምንታት በኋላ እዚህ ኢትዮጵያ ይካሄዳል። ይህ ኢትዮጵያ በምግብ ስርዓት ለሰራችው ትልቅ ስራ ምስክር ነው።
First of all, we will be, and that's also a testimony of already great work.
የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 ለማሻሻል የቀረበው ረቂቅ አዋጅ ላይ የአስረጂ መድረክ ተካሂዷል። በአስረጂ መድረኩ የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ የተሻሻሉ ነጥቦችን ለዲሞክራሲ ጉዳዮች ቋሚ ኮሚቴ አብራርቷል። የቋሚ ኮሚቴው አባላትም በተሻሻሉ ነጥቦች ላይ ጥያቄዎችን አንስተው በብሔራዊ ምርጫ ቦርድ ምላሽ ተሰጥቶባቸዋል። ከዲሞክራሲ ጉዳዮች ቋሚ ኮሚቴ የተነሱ ጥያቄዎችንና የተሰጡ ምላሾችን ሪፖርተራችን አስማረ ብርሃኑ አዘጋጅቷቸዋል። ተከታትለን እንመለስ።
መስራች አባላት ነዋሪነታቸው በኢትዮጵያ ከሚገኝ ሌሎች ክልሎች ውስጥ ቢያንስ በሰባት ክልሎች መደበኛ ነዋሪዎች ሲሆኑ ብሎ ይቀጥላል። ይሁንና አገር አቀፍ የፖለቲካ ፓርቲ ሆኖ የሚመዘገቡ ፓርቲዎች ቢቻል በሁሉም ክልሎች መደበኛ ነዋሪ እንዲሆኑ ካልተደረገ አሁን የሚታየውን ብሔር ተኮር የፓርቲ የፖለቲካ አደረጃጀቶችን ለመቀነስ የሚያስችል ጠንካራ ስርዓት እንዲመራ ለምን አይደረግም?
በዚህ በኩል like እንደተባለው አሳታፊ እንዲሆን ሁሉም ዜጎች አገር አቀፍ ፓርቲ የሚለውን ነገር ለማሳካት ከተለያየ ክልል እንዲመጡ ይፈለጋል እንደተባለው። ግን ደግሞ እንደ ግዴታ ደግሞ ከ14ቱም ክልሎች ይምጡ ደግሞ ካልን የፖለቲካ ምህዳሩን የሚያጠብ ነው የሚሆነው። ፓርቲዎች አዳዲስ ፓርቲዎች እንዲመጡ ሊከለክል ይችላል። ያሉትንም ሊያጠፋ የሚችልበት አጋጣሚ ሊፈጠር ስለሚችል ያንን balance ከማድረግ አንጻር እና ደግሞ በፊት የነበረውንም logic በመጠቀም በፊት በ11 ክልል ነበር አምስት ተብሎ የነበረው፣ አሁን ወደ 14 አድገናል። ስለዚህ ከ14 ከምን ያህል ክልሎች የአባላት ስብጥር መምጣት አለበት የሚለውን ያንን ምክንያታዊነት አመክንዮ ይዘን ነው ከ5 ወደ 7 ክልል የሚለውን balance ለማድረግ የሞከርነው ማለት ነው።
የምርጫ ክልል አስፈጻሚዎች ብዛት እንደ ሁኔታው ቦርዱ እንዲወስን መብት ሰጥቶታል ይሄ ድንጋጌ። የበፊቱ ደግሞ ወጥ የሆነ ቁጥር አስቀምጧልና ለምንድን ነው ወጥነት ካለው አሰራር የወረድ ነው?
ሁሉም የምርጫ ክልሎች ተቀራራቢ የሆነ ወይ ደግሞ ተመሳሳይ የሆነ የመራጭ ቁጥር የላቸውም። አዋጅ 1162 ላይ በአንድ ምርጫ ክልል ከሌላው ምርጫ ክልል 15% የመራጮች ልዩነት ወይ ደግሞ የህዝብ ልዩነት ሊኖረው እንደሚችል ያስቀምጣል። ይህን ስናይ ሁሉም የምርጫ ክልሎች ላይ ተመሳሳይ የሆነ የስራ ጫና ስለሌለ እንደየ የምርጫ ክልሉ የስራ ጫና ቦርዱ በሚያወጣው መመሪያ መሰረት የምርጫ ክልል አስፈጻሚዎችን እንዲወስን መሰጠቱ I think ተገቢ ይመስለኛል።
የብሔራዊ መታወቂያን አስገዳጅነት ሲገልጽ ብሔራዊ መታወቂያ ተደራሽ ባልሆነባቸው አካባቢዎች ቦርዱ ሌሎች የማንነት መታወቂያ አማራጮችን ሊወስን እንደሚችል ይገልጻል። ይሁንና ይህ ሁኔታ በዜጎች የምርጫ ተሳትፎ ላይ ሊፈጠር የሚችለው ችግር እንዴት እንደታየ ቢብራራ።
National ID ን የግድ ያልነው ለእጩዎች፣ ለፖለቲካ ፓርቲ አባላት፣ የድጋፍ ፊርማ ለሚሰጡ ለእነኚህ ሊገደዱ ይገባል። በተለይ በአካባቢው የ national ID ተግባራዊ ከተደረገ ለምሳሌ አንድ endorsement signature ላይ እንውሰድ። የ endorsement signature ከሁለት በላይ መስጠት አይኖርበትም። አንድ ሰው ለ10 ሰው ይሰጣል። National ID ቢኖረን ግን ያን የሰጠውን ሰው data filter ስናደርግ ለስንት ሰው እንደሰጠ ማውጣት እንችላለን። ስለዚህ ይሄ ለቁጥጥር በጣም ይመቸናል። የፖለቲካ ፓርቲ አባላት አሉን ብለው 4,000 ያስመዘግባሉ። ክልላዊ ሲሆን፣ አገራዊ ሲሆን 10,000 ብለው ያስመዘግባሉ። Data ቸውን፣ status ኣቸውን፣ የለቀቀውን ያልለቀቀውን ሁሉ check የምናደርግበት በእንደዚህ አይነት የ digitalization ስራ ለመጠቀም የአንድ ሰው ማንነት በአንድ ቁጥር ስለሚለይ ለዛ ስለሚረዳ እንጂ መራጭን በተመለከተ እኔ አሁንም ደግሜ ነው የምለው፣ መራጮችን በተመለከተ national ID አናስገድድም።
የገቢ ግብር ረቂቅ ማሻሻያ አዋጁ ከዚህ በፊት ከግብር ከፋዩ የሚነሱ ጥያቄዎችን የሚመልስ መሆኑን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ተናገሩ። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በረቂቅ ማሻሻያ አዋጁ ላይ የአስረጂ መድረክ አካሂዷል። ከመቀጠር የሚገኝ ገቢ ግብር ነጻ የተደረገው የብር መጠን 2000 መሆኑ በመድረኩ ጥያቄ ተነስቷል። በመድረኩ ለተነሱ ጥያቄዎች ማብራሪያ የሰጡት ሚኒስትር ዴኤታው የገቢ ግብር አዋጁ ሳይሻሻል የቆየ በመሆኑና አሁን የተቀመጠው ምጣኔ መንግስት ያገኝ የነበረውን ገቢ በመተው የተቀመጠ መሆኑን አንስቷል። በግብር ስርዓት ውስጥ ከተመዘገቡት ግብር ከፋዮች መካከል በትክክል ግብር የሚከፍሉት ከ63% የማይሻገሩት መሆናቸውን ያነሱት ሚኒስትር ዴኤታው የተሻሻለው ረቂቅ አዋጅ ይህንን ክፍተት በመሙላት ኢፍትሐዊ የግብር ስርዓትን የሚያመጣ መሆኑን ተናግሯል። ረቂቅ አዋጁ በቀጣይ የሕዝብ አስተያየት እንደሚሰበሰብበት በአስረጂ መድረኩ ላይ ተጠቁሟል። ዘገባው የሪፖርተራችን ሳምሶን ገድሉ ነው። እንቀጥላለን ተመልካቾቻችን። የአዲስ አበባ ከተማን የመንገድ መሰረተ ልማት በሚፈለገው ደረጃ ለማሳደግና ተደራሽነቱን ለማስፋት የአዲስ አበባ መንገዶች ባለስልጣን ሰራተኞችና በየደረጃው የሚገኘው አመራር በትጋትና ጠንክሮ መስራት ይገባዋል ሲሉ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት በመንገድ መሰረተ ልማት ግንባታው መስክ ለተገኘው ስኬት ለሰራተኞቹ የምስጋናና የእውቅና መርሃ ግብር አካሂዷል። ሰለሞን ጸጋዬ ዝርዝር አለው።
የአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት ከፍተኛ የሕዝብ የመልካም አስተዳደር ቅሬታ ሲነሳባቸው የነበሩትን ጨምሮ 31.5 ኪሎ ሜትር ርዝመት ያላቸው 13 የመንገድ ፕሮጀክቶችና 8 ድልድዮች ተጠናቀው ለምረቃ እንዲበቁ አድርጓል። ያም ብቻ ሳይሆን የኮሪደር ልማትን ጨምሮ በከተማዋ ሰፋፊ የመንገዶችና ተያያዥ መሰረተ ልማቶች ግንባታና ጥገና ስራዎች በባለስልጣን መስሪያ ቤቱ በበጀት ዓመቱ ሰፊ ተግባራትን ማከናወንና ለስኬት ማብቃት ችሏል። ይህንን ስኬት ያስመዘገቡ የባለስልጣን መስሪያ ቤቱ ሰራተኞችና አመራሮችም ምስጋና ይገባቸዋል ሲል የምስጋናና እውቅና መርሃ ግብር ተካሂዷል። ለረጅም ዓመታት ማሻሻያ ሳይደረግበት የቆየው የባለስልጣን መስሪያ ቤቱ ሰራተኞች የደረጃና የደሞዝ ማሻሻያ ጥናት ጸድቆም ይፋ ተደርጓል።
ዝናብ፣ ብርድ፣ ፀሐይ ሳትሉ ቀን የስራ ሰዓት የሚባል ነገር ሳይኖር 24/7 ከልብ ስትሰሩ ስላየናችሁ ፊታችሁ ፈገግ ብሎ እየሰራን ያለነው ሀገራችንን ለማልማት ነው እያላችሁ ስትለፉ ስትተጉ ውጤት ስታስመዘግቡና ስታኮሩን ስናይ ኮርተንባችኋል።
መስራት ያስከብራል፣ ከልብ መስራትና ውጤት ማስመዝገብም ያኮራል፣ ትጋትም ያሸልማል ያሉት ከንቲባ አዳነች አቤቤ የአዲስ አበባ የመንገድ ሽፋን ገና ብዙ መስራት ይጠይቃል። ከተማችን ዓለም አቀፍ ተወዳዳሪ እስክትሆን እልህ በመሰነቅ የተሰጣችሁ እውቅና የበለጠ ሞራል ሆኗችሁ ከቀድሞ በበለጠ መስራትና ውጤት ማስመዝገብ ይገባል ብለዋል።
የአዲስ አበባ መንገድ ሽፋን ገና ነው። ገና ብዙ ስራ፣ ገና ብዙ እቅድ አለን። ከተማችን ዓለም አቀፍ ተወዳዳሪ እስከምትሆን ድረስ 24/7 ነው የምንሰራው። እልህ ሰንቀን ይሄ አሁን የሰጠናችሁ እውቅናና የሚገባችሁ እድገት የበለጠ ሞራል ሆኗችሁ ከድሮ በላይ ተግታችሁ ጥራት አስጠብቃችሁ ፍጥነት ጨምራችሁ ብክነት አስወግዳችሁ ሌብነትን እየተዋጋችሁ ብርታታችሁ እንዲጨምር፣ ትጋታችሁ እንዲጨምር፣ ታማኝነታችሁ እንዲጨምር አደራ ልላችሁ እወዳለሁኝ።
በበጀት ዓመቱ ባለስልጣን መስሪያ ቤቱ ብዙ ቅሬታ የነበረባቸውን ፕሮጀክቶች በማጠናቀቅ ለአገልግሎት ማብቃቱን ያስታወሱት ዋና ዳይሬክተሩ ኢንጂነር ሙሁዲን ረሻድ ለዚህ ስኬት ያበቁ ሰራተኞችም ምስጋና ይገባቸዋል ነው ያሉት።
ባለስልጣን መስሪያ ቤታችን ሲያከናውን ከቆያቸው በርካታ ፕሮጀክቶች መካከል በግዙፍነታቸው ብዙ ከተማ አስተዳደሩ ላይ ቅሬታም የነበራቸው፣ ነገር ግን በአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በተወሰዱ ቁርጠኛ ቁርጠኛ ድጋፍና ውሳኔ እነዚህ ፕሮጀክቶች ለማህበረሰባችን ብሎም ለባለስልጣን መስሪያ ቤታችን ትልቅ የሆነ relief የሰጡ መንገዶችን አጠናቀን ሌሎችም ተጨማሪ በርካታ አቋራጭ የሆኑ መንገዶች አጠናቀን ለማህበረሰባችን ክፍት በማድረግ ከፍተኛ የከተማ አስተዳደር ኃላፊዎች በተገኙበት ለምረቃ ያበቃንበት ሁኔታ ነው ያለው።
የከተማዋን እድገት ለማስቀጠል በትጋት ለሚሰሩ ሰራተኞች የተሰጠው እውቅናና የተፈቀደላቸው የደረጃ እድገትና የደሞዝ ማሻሻያ የበለጠ በትጋት ለመስራት የሚያነሳሳ ነው ተብሏል።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ CBE ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል CBE ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወደ አጀንዳ ዘገባችን ተሻግረናል። በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ቅድመ ዝግጅትን በተመለከተም ከተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎች ጋር ውይይት ተካሂዷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የአየር ንብረት ለውጥ በአፍሪካ ሀገራት ላይ ችግሮችን እያስከተለ ያለ ዓለም አቀፍ ክስተት መሆኑን ገልጿል። ለአየር ንብረት ብክለት ዝቅተኛ አስተዋጽኦ ያላት አፍሪካ በድርቅ፣ በጎርፍና በሌሎች የአየር ንብረት ለውጥ ምክንያት በሚደርሱ ተጽዕኖዎች ከፍተኛ ተጎጂ መሆኗንም ገልጿል። ዓለም አቀፍ ድርጅቶችና ተቋማት ተጽዕኖን ለመከላከል አፍሪካ ለምታደርገው ጥረት በፋይናንስ፣ በቴክኖሎጂና በተለያዩ ቴክኒካዊ መስኮች ድጋፍ ሊያደርጉ ይገባል ብለዋል ዶክተር ፍጹም አሰፋ። በዚህ ረገድ ኢትዮጵያም የአየር ንብረት ለውጥ ተጽዕኖን ለመቋቋም ተጨባጭ የሆኑ እርምጃዎችን እየወሰደች እንደምትገኝ ገልጿል። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ከጳጉሜ 3 እስከ ጳጉሜ 5 ቀን 2017 ዓ.ም ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ታስተናግዳለች። ዘገባው የሪፖርተራችን ሞላ አለማየሁ ነው። ለጉባኤው ዝግጅት እየተደረገ መሆኑንም ሚኒስትሯ ዶክተር ፍጹም አሰፋ አክለው ገልጸዋል። ዓለም እየተፈተነች ካሉባቸው ፈተናዎች አንዱ የአየር ንብረት ለውጥ ነው። የገፈቱ ቀማሽ ሀገራት ደግሞ ለአየር ንብረት ለውጥ ብዙ ሚና የሌላቸው ናቸው። አህጉር አፍሪካ ደግሞ ቀዳሚዋ ናት። ኢትዮጵያ እንደ አብዛኛው ታዳጊ ሀገራት ለአየር ንብረት ለውጥ ብዙ ሚና የሌላት ሀገር ብትሆንም በዘርፉ ለውጥ እንዲመጣ ምሳሌ እያደረጋት ያለን ስራ እየሰራች የምትገኝ ሀገር ናት። አረንጓዴ አሻራ ለአየር ንብረት ለውጥ አንዱና ትልቁ እርምጃ ብሎም ስኬቷ ነው የኢትዮጵያ። በኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በ2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት 40 ቢሊዮን ችግኞች እንዲተከሉ አስችሏል። ዘንድሮም 7.5 ቢሊዮን ችግኞችን ለመትከል እቅድ መያዙ ነው የተገለጸው። በዚህ ጉዳይ ላይ ባልደረባችን ነጻነት ፍቅሩ መረጃዎችን አዘጋጅታለች። እንከታተል።
የዓለማችን አሳሳቢ ጉዳይ ስለሆነው ስለ አየር ንብረት ለውጥ እናንሳ። የአየር ንብረት ለውጥ የመኖርና ያለመኖር የህልውና ጉዳይ ከሆነ ሰነባበተ። በተለይም የአየር ንብረት ለውጥ የሚያመጣው ቀውስ ከእያንዳንዱ የሰው ልጅ እንቅስቃሴና ስልጣኔ ጋር የተያያዘ ነው። ይህንን ጉዳይ በዝርዝር እንመልከት። ምክንያቱም እያንዳንዱ ነገር ከዚህ ይጀምራልና።
የአየር ንብረት ለውጥ ሁሉንም የሚነካ ቢሆንም በአብዛኛው ግን በማደግ ላይ ባሉና ደሃ ሀገራት በሚባሉ ተጽዕኖ ከባድ ነው። ይህንን ችግር ብሎም ጉዳት ለመቆጣጠርም ድጋፍና ትብብር ያስፈልጋል። ይህ እንደ አውሮፓውያኑ አቆጣጠር በ2015 የዓለም ሀገራት የዓለምን የሙቀት መጠን ለመቀነስ ያደረጉት ጉባኤ ነው። በዚህ ጉባኤ የዓለም ሀገራት የዓለምን ሙቀት መጨመርን ከ2 ዲግሪ ሴንቲግሬድ በታች ለመገደብም ከስምምነት ደርሰዋል። በዚህም ለአየር ንብረት ለውጥ ምክንያት የሆኑት ያደጉ ሀገራት በአየር ንብረት ለውጡ ተጎጂ ለሆኑት ታዳጊና ድሃ ሀገራት ለሚባሉት የገንዘብ ድጋፍ ለማድረግ ስምምነት አድርገዋል። ምንም እንኳን በገቡት ቃል መሰረት ተግባራዊ ማድረግ ባይችሉም፣ ይህም አንዳንድ ታዳጊ ሀገራት የራሳቸውን አቅም እንዲጠቀሙ ምክንያት ሆኗቸዋል። አረንጓዴ አሻራ። ኢትዮጵያ እንደ አብዛኛው ታዳጊ ሀገራት ለአየር ንብረት ለውጥ ብዙ ሚና የሌላት ግን ደግሞ በዘርፉ ለውጥ እንዲመጣ ምሳሌ እያደረጋት ያለን ስራ እየሰራች ያለች ሀገር ነች።
ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። 40-50% coverage ያላትን ሀገር ለመረከብ ዛሬ invest ማድረግ ይጠበቅባቸዋል።
አረንጓዴ አሻራ ለአየር ንብረት ለውጥ አንዱና ትልቁ እርምጃ። ጠቅላይ ሚኒስትር አብይ አህመድ በሐምሌ 2011 ዓ.ም ያስጀመሩት የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኝ መትከልን ዓላማ አድርጎ የተጀመረ ሲሆን እስካሁን ባለው ሂደትም 40 ቢሊዮን ችግኞችን ለመትከል ተችሏል። በዚህ በያዝነው ዓመትም 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። የአረንጓዴ አሻራ የአየር ንብረትን በመቋቋም ረገድና ብዝሃ ሕይወትን በመጠበቅና በማሻሻል ኢትዮጵያን የሚጠቅም ብቻ ሳይሆን በዓለም አቀፍ ደረጃ ለሚደረጉ የአካባቢ ጥበቃ ስራዎች አርአያነት ያለው ተግባር ሆኗል። ይህ የአረንጓዴ አሻራ ተሞክሮ የኢትዮጵያ ትልቁ ስኬት ብቻ ሳይሆን የአየር ንብረት ለውጥ ከደቀነው አደጋ አንጻር ለተቀረው ዓለምም ትምህርት የሚሆን ነው።
ተመልካቾቻችን እዚህ ጉዳይ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ በቀጥታ መስመራችን ላይ ጋብዘናል። እንግዳችን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ናቸው። ዶክተር፣ አስቀድሜ አሁንም አመሰግናለሁኝ። እንደሚታወቀው ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ታዘጋጃለች ከጳጉሜ 3 እስከ ጳጉሜ 5 2017 ዓ.ም ድረስና እስቲ ኢትዮጵያ ይህን ጉባኤ እንድታዘጋጅ ያስመረጣት ጉዳይ ምንድን ነው? ምክንያቱ ምንድን ነው? እንዲሁም ደግሞ ለጉባኤው እየተደረገ ያለው ዝግጅትስ ምን ይመስላል? ዶክተር?
አመሰግናለሁ አልጋነሽ። ያው እንዳልሽው በዚህ በጳጉሜ ቀናት የሚደረገው የአፍሪካ የአየር ንብረት ለውጥ ጉባኤ ኢትዮጵያ እንግዲህ በየካቲት ወር በተደረገው የአፍሪካ መሪዎች ጉባኤ ላይ እንድታዘጋጅ ተመርጣለች። ያው ኢትዮጵያ በጣም ትልቅ ሀገር ናት። ብዙ ጊዜ ለአፍሪካ ምሳሌ የሚሆኑ ነገሮችን ለመጀመርም ለማሳካትም እንግዲህ ቀዳሚውን ቦታ በብዙ ጉዳዮች፣ በብዙ initiative ኦች፣ መርሃ ግብሮች ስትወስድ እናያለን። በተለይ ደግሞ ከአየር ንብረት ለውጥ ጋር በተያያዘ ቅድም በዘገባው እንደተገለጸው አፍሪካም በማደግ ላይ ያሉ ሀገራት እንደ ኢትዮጵያም ያሉ ለአየር ንብረት ለውጥ አስተዋጽኦአቸው ዝቅተኛ ቢሆንም በለውጡ ግን በሚመጣው ተጽዕኖ በጣም ተጠቂ እንደመሆናቸው ዓለም ይሄንን ቢያይም ቢሰማም በሚፈለገው ደረጃ ምላሽ ባለመስጠቱ አገራት የራሳቸውን ማድረግ እንግዲህ ግዴታቸው ሆኖ ነበር። ግን በተለይ ኢትዮጵያ ደግሞ በዓለም ላይ ትልቁን የ afforestation ፕሮግራም ወይም የአረንጓዴ አሻራ ፕሮግራም ብለን የምንለውን በተለያየ አግባብ የሚገለጸውን በክቡር ጠቅላይ ሚኒስትራችን አነሳሽነት እየተተገበረ ያለው 40 ቢሊዮን ችግኝ የተተከለበት ይሄ ለዓለም አሁን በጣም ትምህርት እየሆነ የተለያዩ ሀገራት የኢትዮጵያን አረንጓዴ አሻራ መነሻ በማድረግ እንደዚሁ ቢሊዮን ችግኞችን ለመትከል ምሳሌ ሆኖ እንደ እቅድ እየያዙ ያሉበት መሆኑ ከዚህ በላይ እንግዲህ ኢትዮጵያን ሊያስመርጥ የሚችል ነገር አይኖርም። ይሁንና ከዚህም ባሻገር ኢትዮጵያ በርካታ ከአየር ንብረት ለውጥ ጋር የተያያዙ በተለይ ከሙቀት አማቂ ጋዞች ልቀት ጋር ቀጥታ ግንኙነት ያላቸውን እንደ በኃይል ማለት ነው። ለምሳሌ የታዳሽ ኃይል ምንጭ በመጠቀም ከብዙ የዓለም ሀገራት ቀዳሚውን ስፍራ ትወስዳለች። በተለይ ከህዳሴ ግድባችን 6 ተርባይኖች ወደ ስራ ከመግባት ጋር ተያይዞ ኢትዮጵያ ለራሷ ብቻ ሳይሆን ለምስራቅ አፍሪካም ታዳሽ ኃይልን በማቅረብ የሀገራት የኢነርጂ አጠቃቀም አረንጓዴ እንዲሆን፣ ከብክለት ነፃ እንዲሆን ትልቅ አስተዋጽኦ እያደረገች ያለች ሀገር ናት። ከዛም ባሻገር በግብርና የምግብ ስርዓት ትራንስፎርሜሽን ላይ፣ እንዲሁ በከተማ ልማት ከተሞችን ለነዋሪ ምቹ፣ ጽዱ፣ አረንጓዴ ከማድረግ አኳያ፣ የትራንስፖርት እንቅስቃሴዎች እንደዚሁ ከብክለት የጸዱ እንዲሆን በተለይ በኤሌክትሪክ መኪና በማበረታቻ ወደ ሀገር እንዲገቡ፣ ሀገር ውስጥም እንዲመረቱ በማድረግ እና እንዲሁም ሌላኛውን በካይ የሆነውን ኃይል የሚጠቀሙ መኪኖችን ደግሞ እንዳይገቡ discourage በማድረግ ቀዳሚ ሚና እየተጫወተች ግንባር ቀደም በመሆን የአየር ንብረት ለውጥ ለመዋጋት በራሷ ኃይል በራሷ አቅም እየሰራች ያለች ሀገር በመሆኗ ነው እንግዲህ እንደ የተመረጠችው። ከዛ ባሻገር ግን ለዚህ እንግዲህ ከየካቲት ጀምሮ ከአፍሪካ ሕብረት ጋር በጋራ የሚደረግ እንደመሆኑ ንግግር ከማድረግ ጀምሮ ሰነዶችን የማዘጋጀት፣ ምን ይሁን የዚህ መልእክቶቻችን ምን ይሁኑ ለዓለም የምናስተላልፈው፣ እንደ አፍሪካ የጋራ ድምፅ ይዘን በሚቀጥሉት መድረኮች ላይ መገኘት እንድንችል ምን አይነት issue ዎች እናንሳ የሚሉ ነገሮች በስፋት ውይይት ተደርጎባቸው፣ እንግዲህ ኢትዮጵያ እንደ ሀገርም አዘጋጅ እንደመሆኗ ራሳችንንም የምንሸጥበት በጣም በርካታ እስከ 25 ሺህ የሚጠጉ ተሳታፊዎች ከውጭ መጥተው የሚሳተፉበት ትልቅ መድረክ እንደመሆኑ፣ በሀገራችን እየሰራን ያለነውንም የምንሸጥበት መድረክ እንደመሆኑ በጣም በርካታ የሰነድ ዝግጅቶች ሲደረጉ ነበረ። ከዛ ባሻገር መድረኩን ማዘጋጀት እንድንችል አስፈላጊውን ቅድመ ዝግጅቶች በ venue ማለት ነው፣ በማዘጋጃ ቦታው ላይ በአዲስ አበባ International Convention ማዕከል ነው የሚደረገው። ያን ማዕከል ለዚህ አይነት ዓለም አቀፍ ትልቅ ኮንፈረንስ ወይም መድረክ ዝግጁ እንዲሆን ከማድረግ አኳያ ከአዲስ አበባ ከተማ ጋር በመሆን በመተባበር፣ ከጠቅላይ ሚኒስትር ጽሕፈት ቤትም እንዲሁ በመተባበር ሰፊ ስራዎች እየተሰሩ ነው ያሉት። በቀሪ እንግዲህ 2 ወራት አካባቢ ነው፣ ከዛም ያነሰ ጊዜ ነው። ቀሪውን ስራ ለማጠናቀቅ እንግዲህ እየሰራን እንገኛለን ማለት ነው።
መልካም ዶክተር፣ ቀደም ሲል እንደገለጹት ሰፊ ዝግጅት ነው ለጉባኤው እየተካሄደ የሚገኘውና እስቲ ከዚህ ጉባኤ ኢትዮጵያ እንደ ሀገር ምን አይነት ውጤቶች ይገኛሉ የሚል ተስፋን አሳደላለች። እንደ አጠቃላይ የሚገኙት ከጉባኤው የሚገኙት ውጤቶችስ እንደ አፍሪካ አህጉሪቷን ምን ይጠቅማታል ይላሉ?
እንግዲህ እንደ ሀገር የመጀመሪያው ነገር የሚሆነው ይሄ በጣም ትልቅ ኮንፈረንስ ነው። ኢትዮጵያ በእርግጥ የአፍሪካ ሕብረት ጉባኤን ጨምሮ በርካታ ሺዎች ከውጭ መጥተው የሚሳተፉባቸው መድረኮችን በማዘጋጀት ትታወቃለች። ይሁንና ከ20 ሺህ በላይ የሆኑ ተሳታፊዎች ያሉበት የዚህ አይነት መድረክ ለመጀመሪያ ጊዜ እያደረግን ነው። የዚህ አይነት ኮንፈረንሶች እንግዲህ እንደ ቱሪዝም ራሱ ብንመለከት የኮንፈረንስ ቱሪዝም እነዚህ የሚመጡ ዜጎች አገር ውስጥ ከሚጠቀሟቸው ሆቴሎች፣ የአየር መንገዳችን፣ ሌሎች ከዚህ ጋር ተያያዥ የሆኑ አገልግሎቶች የኢኮኖሚ እንቅስቃሴ የተሻለ እንዲሆን የሚያደርግ ነው። እንደው በትንሹ ያለውን impact እንኳን ብናይ ማለት ነው። ይሁንና ኢትዮጵያ ግን ትልቁ የምታገኘው ከአየር ንብረት ለውጥ ጋር በተያያዘ እያጋጠመ ያለውን ተግዳሮት ለመግለጽ ለዓለም ትልቅ መድረክ ይሆናል። ተግዳሮቱን ግን ብቻ ይዘን ቁጭ እንዳላልን እንደ ሀገር አገር በቀል የሆኑ መፍትሄዎችን አረንጓዴ አሻራን የመሰለ፣ የኮሪደር ልማትን የመሰለ፣ የኢነርጂ የታዳሽ ኃይል ቅድም የጠቀስኳቸውን እነዚህን ኢትዮጵያ ለዓለም ሁሉ እያበረከተች ያለችው፣ ለምሳሌ ዛፍ መትከል ለኢትዮጵያ ብቻ አይደለም፣ ለመጪውም ትውልድ ነው። ቅድም ክቡር ጠቅላይ ሚኒስትር እንዳሉት እንደገናም እንግዲህ ለዓለምም ነው ያንን የምናደርገውና ይህንን ኢትዮጵያ እየሰራች ያለቻቸውን አገር በቀል የሆኑ መርሃ ግብሮች ለማሳየትም እድል ይሰጣል። ከዛ ባሻገር እንግዲህ የሚመጣው የግል ዘርፍም ኢንቨስትመንት ሁኔታዎችንም ለማየት የሚመጣ በመሆኑ ኢንቨስትመንትን ለመሳብም ትልቅ እድል ይሰጣል። በተለይ የ climate finance የምንለውን የአየር ንብረት ለውጥ ፋይናንስ ዓለም ላይ ያለን ለመሳብ አንዱ መሸጫ ነጥብ ለ energy፣ በተለይ ምን አይነት energy ነው እንደ ሀገር የምንጠቀመው የሚለው ነው። ኢትዮጵያ አረንጓዴ የማይበክል energy የምትጠቀም ሀገር በመሆኗ በኢንዱስትሪ invest ማድረግ ለሚፈልግ ከዓለም ላይ ፋይናንስ የማግኘት እድሉ የተሻለ ነው የሚሆነው። ይሄንን ግን መጥቶ ማየት አለባቸው ሰዎች። የዚህ አይነት መድረክ ተዘጋጅቶ ስለ ኢትዮጵያ መንገር ማሳወቅ መቻል አለብን እና በዚህ ኢትዮጵያ በትልቁ የምትጠቀም ይሆናል ማለት ነው። ከዛ ጋር ተያይዞ ተጨማሪ የ climate finance ን ለልማት የሚመጡ ከልማት አጋሮች፣ ከተለያዩ አካላት ለማግኘት የዚህ አይነት መድረኮች ጠቃሚ ይሆናሉ ማለት ነው። እንደ አፍሪካም ስንመለከት አፍሪካ እንግዲህ ቅድም እንዳልነው ለአየር ንብረት ለውጥ አስተዋጽኦ ዝቅተኛ ቢሆንም በጣም ተጎጂ ናት። ቀጣናችንን ራሱ ብንመለከት ምስራቅ አፍሪካ እና የአፍሪካ ቀንድ እንግዲህ ድርቆችን ስንመለከት ኢትዮጵያ ብቻ ሳይሆን በአካባቢው ያለው ሁሉ በዚህ አይነት ሁኔታ የሚጎዳ በመሆኑ ያንን ለዓለም ለማሳየት፣ አይበገሬነታችንን፣ የኢኮኖሚ አይበገሬነትን ለመገንባት፣ ተጋላጭነትን ለመቀነስ አስፈላጊ የሆነ ፋይናንስን ለማምጣት፣ እንደዚሁም በኢትዮጵያ እንደ አረንጓዴ አሻራ አይነት በየሀገሩ አገር በቀል የሆኑ የአየር ንብረት ለውጥ መፍትሄዎች ያሉ ይኖራሉ። እንደ አፍሪካ እንግዲህ አንድ ድምፅ ሆነን፣ አፍሪካ ትክክል ነው ተጠቂ ናት፣ ግን ተጠቂ ብቻ አይደለችም፣ መፍትሄም አላት። እንደ አረንጓዴ አሻራ አይነት ያሉ አገር በቀል መፍትሄዎች አሉ እና እነዚህ መፍትሄዎች ግን ፋይናንስ መደረግን ይፈልጋሉ የሚል አንድ አይነት ድምፅ፣ በጣም የአንድነት ያለው የአፍሪካ ድምፅ ማድረግ ያስችለናል። ይሄ እንግዲህ አንድ የሆነ የአፍሪካ ድምፅ ደግሞ የተሻለ የድርድር አቅም ይሰጠናል ማለት ነው። በዓለም አቀፍ መድረኮች አሁን በቀጣይ ብራዚል የሚደረገው COP 30 ላይ የአፍሪካ ተደራዳሪዎች በዚህ የአፍሪካ የ climate ወይም የአየር ንብረት ለውጥ መድረክ ላይ የሚፈጠረው አንድ ድምፅ እና የጋራ ደግሞ መግለጫ የሚወጣ ይሆናል። በዛ ላይ በመመስረት ጉልበት ያለው የተሻለ ተደራዳሪ እና የተሻለ የድርድር አቅም ይኖረናል ማለት ነው። እንደዚሁም ልክ ለኢትዮጵያ ኢንቨስትመንትን፣ ፋይናንስን እንስባለን እንደምንለው እንግዲህ አፍሪካን ወክለን እያዘጋጀን በመሆኑ ለሁሉም አፍሪካ ሀገራት እንደዚሁ ከአየር ንብረት ለውጥ ጋር የተያያዙ ኢንቨስትመንቶችና ፋይናንሶች እንዲመጡ የተሻለ እድል ይሰጣል። አፍሪካን visible እንድትሆን፣ ተሰሚነቷ፣ ተደማጭነቷ በዓለም አቀፍ ጉዳዮች ላይ፣ በአየር ንብረት ለውጥ የሚሆን በተለያዩ የፋይናንስ ጉዳዮች ላይ አፍሪካ መሪ ሆና እንድትወጣ የራሱን አቅም የሚሰጥ መድረክ ነው ማለት ነው።
መልካም። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በቀጥታ መስመር ገብተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት ዶክተር።
እኔም አመሰግናለሁ። መልካም ምሽት።
መልካም፣ እንቀጥላለን ተመልካቾቻችን። በአውሮፓ ሀገራት ከሰሞኑ ተከስቶ በነበረው ከፍተኛ የሙቀት ማዕበል 2300 ሰዎች ሕይወታቸው ማለፉ ተገለጸ። በባርሴሎና፣ ማድሪድ፣ ለንደን፣ ሚላንና በሌሎች 12 የአውሮፓ ከተሞች ውስጥ በተከሰተው ከፍተኛ የሙቀት መጠን ምክንያት ከ2300 በላይ ሰዎች መሞታቸውን በለንደን ኢምፔሪያል ኮሌጅ የሚገኙ አጥኚዎች ይፋ አድርጓል። አጥኚዎቹ በፈረንጆቹ ከሰኔ 22 እስከ ሐምሌ 2 በነበሩት 10 ቀናት በተከሰተው ከፍተኛ የሙቀት መጠን ምክንያት የደረሰው አደጋ የከፋ መሆኑንም ነው የገለጹት። በዚህም በእነዚህ ቀናት በነበረው ከፍተኛ የሙቀት ማዕበል የተነሳ በተለያዩ የአውሮፓ ሀገራት 2300 ሰዎች ሕይወታቸው አልፏል ብሏል። ጥናቱ እንዳስታወቀው ከሆነ ሙቀቱ በይበልጥ የተስተዋለው በምዕራባዊ የአውሮፓ ክፍል ሲሆን የሙቀት መጠኑም 40 ዲግሪ ሴልሺየስ ደርሶ እንደነበር ነው የተመላከተው። በዚህ ሙቀት የተነሳም በስፔንና በፈረንሳይ የሰደድ እሳት መከሰቱም እንዲሁ ተነስቷል። በለንደን ኢምፔሪያል ኮሌጅ አጥኚ የሆኑት ቤን ክላርክ የአየር ንብረት ለውጥ በአካባቢው የነበረው የሙቀት መጠን እንዲጨምር አድርጓል። ይህም ነገሮችን ይበልጥ አስከፊ አድርጓቸዋል ብለዋል። ያለፈው ሰኔ ወር በዓለማችን የሙቀት መጠን ታሪክ ከፍተኛውን የሙቀት መጠን በማስመዝገብ ሶስተኛ ላይ መቀመጡን የዘገበው ሮይተርስ ነው።
ወደ ውጭ ዜና አልፈናል። እስራኤል በጋዛ አዲስ ጥቃት መክፈቷ ተነገረ። በጥቃቱም 105 ፍልስጤማውያን እንደሞቱ ሲገለጽ 530 የሚሆኑት ደግሞ ጉዳት ደርሶባቸዋል ተብሏል። ይህ ጥቃት የተፈጸመው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፕሬዝደንት ዶናልድ ትራምፕ ጋር በ24 ሰዓታት ውስጥ ለሁለተኛ ጊዜ ተገናኝተው በተኩስ አቁም ዙሪያ ውይይት ባደረጉበት ወቅት ነው። የተባበሩት መንግስታት ድርጅት በጋዛ ያለው የነዳጅ እጥረት አሳሳቢ ደረጃ ላይ መድረሱን ገልጾ ሁኔታዎች ካልተሻሻሉ የነዳጅ እጥረቱ ለብዙዎች ሞት ምክንያት ሊሆን ይችላል ብሏል። አልጀዚራ የፍልስጤም የጤና ሚኒስቴርን ዋቢ አድርጎ ባወጣው መረጃ በጦርነቱ እስካሁን ከ57 ሺህ በላይ ሰዎች የሞቱ ሲሆን 137 ሺህ የሚጠጉት ደግሞ ቁስለኞች ሆነዋል። ወደ ስፖርት መረጃ ተሻግረናል። በዓለም ክለቦች ዋንጫ ሪያል ማድሪድና ፓሪስ ሴን ዠርሜ በግማሽ ፍጻሜው ይገናኛሉ። ኪሊያን እምባፔና ኦስማን ዴምቤሌ በጨዋታው ልዩነት ፈጣሪ ሊሆኑ ይችላሉ ተብሏል። ነጻነት ጫን ያለው ዝርዝር አለው።
የክለቦች የዓለም ዋንጫ ቀሪ የፍጻሜ ተፋላሚ ክለብ ዛሬ ምሽት ሲለይ ታላቁ ባለብዙ ክብር ክለብ ሪያል ማድሪድ ከአውሮፓ ሻምፒዮኑ ፓሪስ ሴን ዠርማን ያገናኛል። በመድረኩ ስድስተኛ ዋንጫውን ለማሳካት እየዳዳ የሚገኘው ሪያል ማድሪድ በአሰልጣኝ ዣቪ አሎንሶና በውስን የተጫዋቾች ታክቲክ ለውጥ ለስኬት ተቃርቧል። ለመጨረሻ ጊዜ በ2022 በሻምፒየንስ ሊግ የጥሎ ማለፍ ጨዋታ በማሪንጌዎቹ የተረታው የፓሪሱ ክለብ በበኩሉ በአሰልጣኝ ሉዊስ ኤንሪኬ እየተመራ በብዙ መልኩ ተቀይሮ አስፈሪ ቡድን በመሆን በታሪክ ለመጀመሪያ ጊዜ የአውሮፓ ሻምፒየንስ ሊግን ካሳካ በኋላ ይህንንም አሃዱ ብሎ ለመጀመር ከማድሪድ ደጅ ቆመዋል። ሁለቱ ክለቦች በሩብ ፍጻሜው የጀርመኖቹን ክለቦች ማድሪድ ቦሩሲያ ዶርትሙንድን፣ ፓሪስ ሴን ጀርሜ ባየር ሙኒክን ካሰናበቱ በኋላ ነው ዛሬ ምሽት በወሳኝ ፍልሚያ የሚገናኙት። በጨዋታው ኪሊያን ምባፔ የቀድሞ ክለቡን ለመጀመሪያ ጊዜ በተቃራኒነት የሚገጥም ይሆናል። ያለ ምባፔ ታሪካዊ ዋንጫን ያሳካው ፒኤስጂ በዶይ ዴምቤሌና ባርኮላ የፊት መሪነት አይቻል የማይመስለውን አሳክቷል። ከምባፔ ክለቡን መልቀቅ በኋላ በኤንሪኬ የፊት አጋፋሪነት ሚና የተሰጠው ዴምቤሌም ለድርብ ስኬት በቅቶ ለባላንዲዮር አሸናፊነት ተቃርቧል። ይህም የጨዋታው ልዩ ትኩረት በሁለቱ ተጫዋቾች መካከል እንደሚሆን ይጠበቃል። ከድህረና ቅድመ ምባፔ ቡድን በሚል አሁናዊ የፒኤስጂን ስብስብ ማነጻጸር እንደማይፈልጉ የተናገሩት ሉዊስ ኤንሪኬም አሁን ልዩ ቦታ ላይ መሆናቸውንና የዓለም ምርጡን ክለብ መግጠማቸው ተጨማሪ መነሳሳት እንደሚፈጥርባቸው ገልጸዋል። መሰል ጨዋታዎችን ማድረግ እንደሚፈልጉም ነው ኤንሪኬ የተናገሩት። ለሪያል ማድሪድ 100ኛ ጨዋታውን የሚያደርገው ጁድ ቤሊንጋም ለዚህ ታላቅ ጨዋታ በቂ ዝግጅት ማድረጋቸውንና ለፍጻሜው ለማለፍ ዝግጁ መሆኑን ተናግሯል። በምሽቱ ፍልሚያ የራውል ጎንዛሌዝ አልጋ ወራሽ መሆኑ እየተነገረለት የሚገኘው ጎንዛሎ ጋርሲያ በአምስት ጨዋታ አራት ግቦችን በማስቆጠር ቁልፍ ተጫዋች መሆኑን በማሳየቱ ዛሬም በአጥቂነት ይሰለፋል ተብሎ ይጠበቃል። በሁለቱም ክለቦች በመጨረሻ ጨዋታ ቀይ ካርድ የተመለከቱት ዲያን ሁችሰን ከሪያል ማድሪድ፣ ዊሊያም ፓቾና ሉካስ ሄርናንዴስ ደግሞ ከፓሪስ ሴን ጀርሜ በኩል ከጨዋታው ውጪ ናቸው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በሶስት ምዕራፍ ወደ እናንተ ሲደርስ የነበረው የረቡዕ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቀዋል። አልጋነሽ ተካ ዜናዎቹን ወደ እናንተ ሳደርስ ቆይቻለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።